ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን ምሽት 1 ሰዓት ላይ የጀመረው የኢቲቪ 57 ዜናችን አሁንም ቀጥሏል። የ2 ሰዓት አበይት ጉዳዮችን ላስተዋውቃችሁ። የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ ሀገሪቱ በብዙ መልኩ ተጠቃሚ መሆኗን ጠቅላይ ሚኒስትር አብይ አህመድ ገለጹ። የኮንስትራክሽን ኢንዱስትሪ የሚፈለገውን ውጤት እንዲያሳካ በዘመናዊ አሰራር ሊታገዝ ይገባል ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የፌዴራል ተቋማት የሱፐርቪዥን ቡድን ያደረገው የመስክ ምልከታ ለቀጣይ ስራዎች ትምህርት የተወሰደበት ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስታወቁ። ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ለማሰባሰብ የፊታችን እሁድ የዲጂታል ቴሌቶን ሊካሄድ ነው። ከውጭ በራፋ ወረራ ከተፈጸመ አሜሪካ ለእስራኤል መሳሪያ መላኳን እንደምታቆም ፕሬዝደንት ጆ ባይደን አስታወቁ። በጋዛ ሆስፒታሎችም የነዳጅ እጥረት አጋጥሟል። ተመልካቾቻችን፣ ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሆኖ። የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ በሀገሪቱ በብዙ መልኩ ተጠቃሚ መሆኗን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የ2016 የኢትዮጵያ ታምርት ኤክስፖን መርቀው ከፍተዋል። ኤክስፖው ከግንቦት 1 እስከ 5 የሚቆይ ሲሆን የአምራች ኢንዱስትሪውን የአመራረት ሂደት የሚያሳይ የፎቶ አውደ ርዕይ የሚቀርብበት፣ በዘርፉ የሚታዩ ችግሮችን ለመፍታትና አዳዲስ ሀሳቦችን ለማፍለቅም የውይይት መድረክ የሚኖረው ነው ተብሏል። እንዲሁም ምርቶችን ማስተዋወቅና አማራጭ ገበያዎችን ማመቻቸት የሚያስችል ስለመሆኑም በመድረኩ ላይ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ወደ 1.9 ቢሊዮን ዶላር የሚገመቱ ከዚህ ቀደም ከውጭ ይገቡ የነበሩ ምርቶችን በሀገር ውስጥ ማምረትና ወጪን ማስቀረት መቻሉን በመድረኩ ላይ አንስተዋል። ተመልካቾቻችን፣ የዚህን ዜና ዝርዝር ቆየት ብለን እናቀርብላችኋለን። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በአዲስ አበባ የተጀመረው የከፍተኛ አመራሮች ስልጠና ስራን ቆጥሮ በመስጠትና በመቀበል ከተማዋ ልትደርስበት ያሰበችውን ግብ ለማሳካት ጉልህ ድርሻ ይኖረዋል አሉ። ለከተማዋ ከፍተኛ አመራሮች በተመረጡ 6 አጀንዳዎች ላይ ስልጠና እየተሰጠ ነው። ከንቲባ አዳነች አቤቤ አዲስ አበባን ጽዱና ውብ የማድረግ ስራ በከፍተኛ ደረጃ ውጤታማ ተግባራት እየተከወኑበት ስለመሆኑ ተናግረዋል። መሰል ስልጠናዎችም ያሰብናቸውንና ያቀድናቸውን ተግባራት በላቀ መልኩ እውን እንዲሆኑ የሚጫወቱት ሚና ትልቅ ነው ብለዋል። የአዲስ አበባን የትራንስፖርት ዘርፍ፣ የአገልግሎት ዘርፍ እንዲሁም የመሬት አስተዳደርን ማዘመን በስልጠናው የተካተቱ ጉዳዮች ናቸው ተብሏል። ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ለማሰባሰብ የፊታችን እሁድ የዲጂታል ቴሌቶን ሊካሄድ ነው። በዲጂታል ቴሌቶኑ ላይ ዜጎች እንዲሳተፉ እድል መሰናዳቱ ተገልጿል። ኢትዮጵያውያን የፊታችን ግንቦት 4 የሚከናወነውን የጽዱ ኢትዮጵያ ንቅናቄ እንዲቀላቀሉም ጥሪ ቀርቧል። የሕዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር ጠቅላይ ሚኒስትር አብይ አህመድ ሚያዝያ 18 ቀን 2016 ዓ.ም ይፋ ያደረጉት የጽዱ ጎዳና ኑሮ በጤና ንቅናቄ በርካቶች በመቀላቀል ድጋፍ እያደረጉበት ይገኛሉ። በዚህ ንቅናቄ እስካሁን ድረስ ከፍተኛ የመንግስት የስራ ኃላፊዎች፣ ባለሀብቶች፣ የተለያዩ ተቋማት እንዲሁም በሀገር ውስጥና በውጭ ሀገር የሚኖሩ ዜጎች አቅማቸው የፈቀደውን ገንዘብ በመደገፍ ለዓላማው መሳካት የበኩላቸውን አስተዋጽኦም እያደረጉ ነው። በንቅናቄው በመሳተፍ ድጋፍ ማድረግ የሚፈልጉ ዜጎችም በንግድ ባንክ እንዲሁም በብሔራዊ ባንክ ዶላር አካውንት ለጽዱ ኢትዮጵያ ማበርከት እንደሚችሉም ተጠቁሟል። ተመልካቾቻችን፣ የኢቲቪ 57 ዜናችን ይቀጥላል። አሁንም አብራችሁን ሁኑ።
በዋጋ የማይተመን፣ በዘመናት የማይደበዝዝ፣ የፍቅርን ጥግ በቀራንዮ የገለጠ፣ የማይቻለውን ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑት ሁሉ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 ይቀጥላል። ተመልካቾቻችን፣ በአጀንዳነት ወደምንመለከተው ጉዳይ ነው የምናመራው።
የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ ሀገሪቱ በብዙ መልኩ ተጠቃሚ መሆኗን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የ2016 የኢትዮጵያ ታምርት ኤክስፖን መርቀው ከፍተዋል። ሀምራዊት ብርሃኑ ዝርዝር አላት።
ባለፉት 2 ዓመታት ተግባራዊ የተደረገው የኢትዮጵያ ታምርት ንቅናቄ የኢንዱስትሪ ዘርፉን እያነቃቃው ይገኛል። ባለፉት 9 ወራትም ከ10 ቢሊዮን ብር በላይ የተገኘበት የገበያ ትስስር ተፈጥሯል። ለ5 ቀናት የሚቆየውና ከ3 ቢሊዮን ብር በላይ ገቢ ይገኝበታል የተባለለትን የ2016 የኢትዮጵያ ታምርት ኤክስፖን ጠቅላይ ሚኒስትር አብይ አህመድ መርቀው ከፍተዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የአምራች ኢንዱስትሪው ማደግ ለኢትዮጵያ ብልጽግና ወሳኝ መሆኑን ጠቅሰው የሀገሪቱን 1/3 ጥቅል እድገት የሚሸፍን መሆኑንም ገልጸዋል። ዘርፉን ለማስፋፋትም የምርት ግብዓት ያስፈልጋል ብለዋል።
1.9 ቢሊዮን ዶላር ገደማ ከዚህ ቀደም ከውጭ እናስገባ የነበሩ ምርቶች በሀገር ውስጥ ማምረት እና ያን የውጭ ምንዛሪ ማስቀረት ችለናል። ይሄ በጣም በጣም ትልቅ ተስፋ ሰጪ እርምጃ ነው። ኢንዱስትሪ ለማስፋት ምን ያስፈልጋል ያላችሁኝ እንደሆነ አንደኛ ግብአት ነው የሚያስፈልገው። ለምሳሌ ስንዴ ከዚህ ቀደም እናስገባ ነበር። አሁን በበቂ እናመርታለን። ኢንዱስትሪው ያንን ስንዴ እንደ ግብአት ወስዶ መኮሮኒ፣ ፓስታ፣ ዳቦ ሊሰራ ይችላል ማለት ነው። በ Green Legacy ከ6 ቢሊዮን ገደማ ችግኝ ተተከል የቡና ምርት አድጓል። ቡና ግን በዓለም ላይ እንደ ኢትዮጵያ ያሉ አምራች ሀገራት ከሚያገኙት ገቢ ይልቅ ቡናና ወተትን እያዳበሉ ቾኮሌት የሚሰሩ ቡና አምርተው የማያውቁ ሀገራት ከኛ የተሻለ ገንዘብ ያገኛሉ። ለምን? ኢንዱስትሪው ያንን ግብአት ወስዶ process ማድረግ ባለመጀመሩ። ሩዝ ባለፈው ዓመትና ዘንድሮ ብቻ ብናወዳድር ባለፈው ዓመት 8 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 38 ሚሊዮን ኩንታል ነው ያመረትነው። እድገቱ እየመጣ ነው። ኢንዱስትሪው ካልተዘጋጀ በቀር በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም።
ከአምራች ኢንዱስትሪው የሚገኘውን ምርት ለማሳደግ የኃይል አቅርቦትና አምራች ዜጋ በመሆኑ በዚህ ረገድ ዝግጅት እየተደረገበት መሆኑን ጠቅላይ ሚኒስትሩ ተናግረዋል።
ሁለተኛው critical ነገር energy ነው። ነገር ግን እኛ energy አምርተን እናፈሳለን። ይሄ energy የማምረትና surplus ማምረትና ማፍሰሱ ጉዳይ ቢያንስ ለሚቀጥሉት 5 ዓመታት ኢትዮጵያ ውስጥ ይቀጥላል። Minimum 5 years energy surplus ሆኖ ይቀጥላል። ምክንያቱም ከ2-3 ወር በኋላ በጣም ከፍተኛ ምርት እናስገባለን። ያን ለመጠቀም የሚያስችል የ industrial environment እና demand አይታይም። በዚህ ዓመት 12% ነው ያደገው የ energy ፍጆታ፣ የምናመርተው ከዛ በላይ ስለሆነ በጣም ሰፊ የ industrial እንቅስቃሴ ያስፈልጋል። ሶስተኛው የሰው ኃይል፣ በወጣት የተሞላ ነገር ስለሆነ ልንሰራ እንችላለን ማለት ነው። የሰው ኃይል መኖሩ ብቻ ሳይሆን እያስተማርን ነው። በ TVET skilled የሆኑ ሰዎች፣ handy የሆኑ ሰዎች ለመፍጠር ከፍተኛ ስራ እየተሰራ ነው ያለው። ኢንዱስትሪን ፈጥሮ የሰው ኃይል በሚመለከት ከሌላ ሀገር ላምጣ ብሎ የሚቸገር ኢንዱስትሪ ኢትዮጵያ ውስጥ የለም። ሶስተኛው ግብአትም በጣም አስፈላጊው ግብአት ኢትዮጵያ ያላት።
ጠቅላይ ሚኒስትሩ አክለውም በአምራች ኢንዱስትሪዎች የተመረቱት ከምግብ እስከ አልባሳት ምርቶች ገበያቸው እንዲያድግ ሕዝቡን ተጠቃሚ ማድረግና አልፎም ኤክስፖርት ማድረግ አስፈላጊ ነው ብለዋል።
120 ሚሊየን ገበያ ኢትዮጵያ ውስጥ አለ። አምስት ስድስት አፍሪካ ሀገር ተደምሮ የኢትዮጵያን ገበያ አያክሉም። ይህንን ገበያ በትክክል መጠቀም ያስፈልጋል። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል። እኛ በኤክስፖርት የምናገኘው 100 200 በ import የምናስገባው ቢሊየን ከሆነ ኪሳራ ነው።
የ2016 የኢትዮጵያ ታምርት ዓለም አቀፍ ኤክስፖ ከግንቦት 1 እስከ 5 የሚካሄድ ሲሆን የኢንዱስትሪውን የአመራረት ሂደት የሚያሳይ አውደ ርዕይ፣ በዘርፉ የሚስተዋሉ ክፍተቶችና የማሻሻያ ሀሳቦች የሚገኝበት የውይይት መድረክና ምርቶችን ማስተዋወቅ እንዲሁም ገበያን መፍጠር የሚከናወኑ ተግባራት ናቸው።
ባለፉት 2 ዓመታት መንግስት ለአምራች ኢንዱስትሪው ዘርፍ እድገት ቁርጠኛ እርምጃ በመውሰዱ ውጤት እየተገኘበት መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የኢትዮጵያ ታምርት ንቅናቄ እንደ ሀገር ያሉትን የልማት እድሎች ለመጠቀምና ዘርፉን በሚፈለገው ልክ ለማንቀሳቀስ የሚያስችል እየሆነ መምጣቱንም ተናግረዋል።
በዚህ ዓመት ብቻ የኢትዮጵያ ታምርት እኛም እንሸምት በሚል መሪ ቃል 83 የምርት ማስተዋወቂያ ኤክስፖዎች ተካሂደዋል። በእነዚህ ኤክስፖዎችም 3223 ያህል አምራች ኢንዱስትሪዎች ተሳትፈውበታል። 10 ቢሊዮን 780 ሚሊዮን ብር የገበያ ትስስር እንዲፈጠር በማድረግ ዘርፉን አነቃቅተዋል። የዚህ ዓመት የኢትዮጵያ ታምርት ኤክስፖ ከዚህ በፊት ከተካሄዱት ኤክስፖዎች ለየት ባለ ደረጃ ዓለም አቀፋዊ ይዘት ኑሮት የተዘጋጀ ሲሆን ከ130 በላይ ትልልቅ አምራች ኢንዱስትሪዎችና ከ80 በላይ አነስተኛና መካከለኛ ኢንተርፕራይዞች በድምሩ ከ210 በላይ ኩባንያዎች የተሳተፉበት፣ ከ500 በላይ ተጋባዥ እንግዶች፣ 150 በኢትዮጵያ የሚኖሩ አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልማት አጋራት የሚገኙበት፣ 50 የውጭ ባለሀብቶች በኤምባሲዎቻችን አማካኝነት የተጋበዙበትና የሚሳተፉበት ነው። ከ600 በላይ የንግድና ኢንቨስትመንት ትስስሮችን በማድረግ ከ3 ቢሊዮን ብር በላይ ግብይት እንደሚካሄድም ይጠበቃል።
በኢትዮጵያ ታምርት ንቅናቄ አበረታች ውጤቶች የተገኙ ቢሆንም ሀገሪቱ ካላት እምቅ የመልማት አቅም አንጻር ግን አሁንም የበለጠ በትብብር መስራት እንደሚገባ ሚኒስትሩ መላኩ አለበል ገልጸዋል።
ኢትዮጵያ ካላት እምቅ የመልማት አቅምና የልማት ፍላጎት አኳያ ሲታይ ግን ከፊት ለፊታችን ብዙ ስራዎች እንዳሉብንና በጀመርነው መንገድ ተቀናጅተን ከሰራን በፍጥነት ልንቀይረው የምንችል መሆኑን ትምህርት ወስደንበታል። የጥረታችን ስኬት የሚወሰነውም በዋናነት በየደረጃው የሚገኘውን አመራር ቁርጠኝነት በማረጋገጥ፣ የአሰራር ስርዓታችን በማዘመን፣ መሰረተ ልማቶችን ተደራሽ በማድረግ፣ የመስሪያ ቦታ በማዘጋጀት፣ የፋይናንስ አቅርቦትን በማሻሻልና በድምሩ አዲሱን የኢንዱስትሪ ፖሊሲ ተፈጻሚ በማድረግ ነው። እንደ ሀገር የተፈጠሩ መልካም አጋጣሚዎችን በመጠቀም ውጤታማ ለመሆን መትጋት፣ በጥራትና በብዛት በማምረት በሀገርና በዓለም ገበያ ተወዳዳሪ መሆን ደግሞ የአምራች ኢንዱስትሪ ባለሀብቶችና የኢንተርፕራይዞች ድርሻ ይሆናል ማለት ነው። በእኛ እምነት በኢትዮጵያ ታሪክ የአምራች ኢንዱስትሪ ዘርፉ ከፍተኛ ትኩረት ያገኘበት ወቅት አሁን ነው ብንል ማጋነን አይሆንም። ይህ ርብርብም የኢትዮጵያን ትንሣኤ ሩቅ እንደማይሆን አንድ ማሳያ ነው።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ደግሞ የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡሉልታ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየሽ።
አመሰግናለሁ ለጊዜዎት። የመጀመሪያው ጥያቄ የሚሆነው በኢትዮጵያ ታምርት ንቅናቄ ባለፉት 2 ዓመታት እስካሁን የተገኙ ውጤቶችን አጠር አድርገን ማንሳት እንችላለን?
እሺ፣ አመሰግናለሁ። የአምራች ኢንዱስትሪው ዘርፍ መንግስት ትልቅ ትኩረት ከሰጣቸው ሴክተሮች ቀዳሚው ነው። በልማት እቅዱ ያቀድነው እጅግ ሰፊ እንደ ሀገር ማሳካት የምንፈልጋቸው እቅዶች አሉ። በተለይ የሀገር ውስጥ የገበያ ድርሻን የማሳደግ አምርተን ለመጠቀም፣ ሁለተኛ ደግሞ ወደ ውጭ የመላክ እቅድ አለ። ከኢንዱስትሪው የውጭ ምንዛሬ ግኝታችን የማሳደግ ነው። ሶስተኛው የስራ እድል ፈጠራ ነው። በስፋት አምራች ኢንዱስትሪ የስራን እድል ብዙ የሰው ኃይል የመያዝ እድል አለው። ሌላው የኢንዱስትሪዎችን የማምረት አቅምን የማሻሻል፣ አሁን ያለን ኢንዱስትሪዎች በተለያየ ምክንያቶች የማምረት አቅማቸው በሚፈለገው ደረጃ አይደለም። አዳዲስ ኢንቨስትመንቶችን የመሳብና የጥቃቅንና አነስተኛና መካከለኛ ኢንተርፕራይዞችን እንዲመሰረቱ በማድረግ ወደ ትላልቅ ኢንዱስትሪዎች እንዲሸጋገሩ የማድረግ እቅዶች ተይዟል። ስለዚህ እነዚህ እቅዶችን ለማሳካት ሁነኛ መሳሪያና ንቅናቄ ሆኖ እያገለገለ ያለው የኢትዮጵያ ታምርት ንቅናቄ ነው። ይሄ ንቅናቄ ከተጀመረ ጀምሮ ምን ፋይዳ አስገኝቷል ተብሎ ለተነሳው የመጀመሪያ ደረጃ የአመራር ትኩረት እንዲያገኝ አድርጓል። ከፌዴራል፣ ከክልል፣ የከተማ መስተዳደር በኢትዮጵያ ታምርት ንቅናቄ ከአምራች ኢንዱስትሪዎች ጋር ያላቸው ግንኙነት ከጊዜ ወደ ጊዜ እየጨመረ መጥቷል። የትኩረቱ ዋነኛው ማሳያ ነው። ሌላኛው የመንግስት የማሻሻያዎች ናቸው። የፖሊሲ ማሻሻያዎች፣ የስትራቴጂ ማሻሻያዎች፣ የህግ ማዕቀፍ ማሻሻያዎች እየተደረጉ ናቸው። ለአብነትም ረዘም ላለ ጊዜ የቆየን የኢንዱስትሪ የፖሊሲ ማዕቀፍ ነው የነበረን። ነገር ግን አዲስ የኢንዱስትሪ ፖሊሲ ጸድቋል። የኢትዮጵያ ታምርት አንዱ ውጤት ነው።
የተለያዩ ስትራቴጂዎች ተዘጋጅተዋል። ለምሳሌ ተኪ ምርት ራሱን የቻለ እንዴት እንተካለን፣ ከውጭ የሚገቡት ምርቶችን ሀገር ውስጥ እንዴት እንተካ የሚል የተኪ ምርት ስትራቴጂ፣ የኢንዱስትሪ የሰው ኃይል ልማት ስትራቴጂ፣ የቆዳ ስትራቴጂ፣ አሁንም በመሰራት ላይ ያሉ የኬሚካል ስትራቴጂ፣ የፈርኒቸር ስትራቴጂዎች በስፋት እየተዘጋጁ ናቸው። ስለዚህ ይሄ ያቀድነውን ወደ ልማት ለመቀየር ትልቅ እድል የሚሰጠን ናቸው። ከዚህ ውጪ አዳዲስ የመንግስት ሪፎርም ብለን የምንወስደው ከዚህ በፊት የለሙ ቦታዎች ለብሔራዊ ባለሀብቱ ከመስጠት አኳያ ውስንነት ነው የነበረው። አሁን ሰፋፊ ኢንዱስትሪ ፓርኮች አሉን። ኢንዱስትሪ ፓርኮች ለብሔራዊ ባለሀብቱ አይፈቀድም ነበር፣ ለውጭ የተተው ነው የነበረው። የውጭ ባለሀብት ያስፈልጉናል። ነገር ግን የራሳቸውን ጥቅም ማዕከል አድርገው ነው የሚሰሩት። አሁን እሱ ክፍት ሆኗል፣ ለብሔራዊ ባለሀብቱ እየተሰጣቸው ነው። ይሄ አሁን በብዛት ኢንዱስትሪ ፓርክ ውስጥ ወደ 53% የሚጠጉ የብሔራዊ ባለሀብቱ ገብቷል። ሌላ ብሔራዊ ምርት ነው። ከዚህ በፊት አንዳንድ ምርቶች ሀገር ውስጥ እንዲሸጡ አይፈቀድላቸውም ነው የነበረው። ኢንዱስትሪ ፓርክ ውስጥ የሚመረቱ ውጭ ብቻ የሚላኩ ነገር ግን ከውጭ ሀገር ወደ ሀገር ውስጥ የምናስገባቸው ምርቶች ናቸው። ጥቂት እንልካለን፣ ብዙ ምርት ደግሞ ከሀገር ውስጥ እናስገባለን። ይሄ በአዲሱ አሰራር 100% በተለይ ለኢንዱስትሪ ግብአት ትስስር የሚፈጥሩ የስራ እድልን ሊፈጥሩ የሚችሉ 100% እንዲሸጡ፣ 50% እንዲሸጡ የተደረጉ አሉ። ስለዚህ ሽያጭ የተፈቀደበት ሁኔታ አለ።
መልካም።
ሌላው
ምናልባት ይቅርታ ላቋርጦትና አቶ ታረቀኝ፣ ምናልባት ዛሬ ደግሞ የተከፈተ የ2016 የኢትዮጵያ ታምርት ኤክስፖ አለ። ባልደረባችን ሮዛ መኮንን እሱን ስትከታተል ነበር። በዚያ ያለው ኤክስፖ ምን ይመስላል የሚለውንና ለተመልካቾቻችን እሱን እናድርስና ከእንግዳችን ጋር እንመለሳለን።
የኢትዮጵያ ታምርት እንቅስቃሴ 2 ዓመቱን ደፍኗል። ይህ እንቅስቃሴ ታዲያ ባለፉት 2 ዓመታት ያከናወናቸው ምን ያህል ናቸው የሚለውን እዚህ በሚሊኒየም አዳራሽ ከ200 በላይ የሚሆኑ በኢትዮጵያ ታምርት ኤክስፖቸውን ዛሬ አስጀምረዋል። ይህ ኤክስፖ ለቀናቶች ይቆያል። ምን ይዟል የሚለውን ደግሞ በጥቂቱ ዞር ብዬ እየተመለከትኩ ነው የመጣሁት እስካሁን። ከዚህ በኋላ ያለውንም ደግሞ ጥቂት እንመልከት፣ ተከተሉኝ። በዚህ ኤክስፖ ላይ እንግዲህ በርካታ ዘርፎችን ነው እየተመለከትን ያለነው። እዚህ አጠገቤ ደግሞ አንድ እንግዳ አግኝቻለሁ፣ የዚህ ኤክስፖ ተሳታፊ። እንዴት ነህ? ስምህን ማን ልበል? ይዘህ የቀረብከውስ ነገር ምንድን ነው?
እንኳን በሰላም መጣችሁ። ስሜ ሁንዴ ይባላል። ከፕራይም ቴክ ኢንጂነሪንግ ነው የመጣነው። እንግዲህ በፕራይም ቴክ ኢንጂነሪንግ የተለያዩ CNC ማሽኖችን ነው የምናመርተው። እዚህ ጋር የምናገኘው laser machine ይባላል። የተለያዩ የብረታ ብረቶችን በሚሰጠው ዲዛይን መሰረት ቆራርጦ ያወጣልናል። በፊት እንግዲህ እንደምናውቀው manually ብረታ ብረት ላይ እንደምናውቀው በእጅ ነው ቆራርጠው በ grinder በተለያየ ነገር። አሁን አውቶማቲክ ይሆናል ማለት ነው።
የውጭ ምንዛሪን በመተካት ረገድ ምን ሚና አለው?
በትክክል አሁን እስከ ዛሬ ድረስ ከውጪ ነው import እየተደረጉ የነበሩት እነዚህ ማሽኖች። በዋጋም ደረጃ በጣም ውድ ናቸው። አመጣጥ ላይም በጣም አስቸጋሪ፣ ያው የ LC የምን ብዙ የውጭ ምንዛሪን ስለሚፈልግ እሱን substitute ለማድረግም እኛ እዚህ ጋር አዘጋጅተን እያስረከብን ያለ ነው።
እዛ ጋም ሌላ እያየሁኝ ነው አይደለ? ተለቅ ያለ።
ይሄኛው ደግሞ እዛ ጋር እንዳልኩት እንግዲህ የብረት መቁረጫ ነው። ይሄኛው ደግሞ ለእንጨትና የተለያዩ የማስታወቂያ ስራ መቆራረጫ ተመሳሳይ ነው፣ CNC ማሽን ነው፣ ግን application ኑ ይለያያል፣ የሚሰራው ስራ ማለት ነው።
ይሄኛው ለእንጨት ነው፣ ያኛው ለብረት።
በትክክል። ሌሎች ማሽኖችም አሉን። እንግዲህ ለማሳያ እነዚህ ነው። አሁን ይሄኛው four axis ይባላል። እያዞረ የተለያዩ የበረንዳ ዲዛይኖችን፣ የአልጋ እንደዚህ ራስጌዎችን እንደዚህ እነዚህ የሆኑ ነገሮችን ያወጣል።
መልካም፣ አመሰግናለሁ። በጣም መልካም ጊዜ። አሁንም እንግዲህ ጉብኝታችንን ቀጥለናል። የተለያዩ ምርቶች በዚህ በስተቀኝም በዚህ በስተግራም እንደዚሁ አሉ። የተለያዩ ነገሮች ናቸው በዚህ ኤክስፖ የቀረቡት። የእንጨት ምርቶች አሉ በብዛት፣ የብረታ ብረት ምርቶች አሉ። በዋናነት የኢትዮጵያ ታምርት እንቅስቃሴ የኢንዱስትሪውን የማምረት አቅም የማጠናከርን እቅድ ይዞ ነው እንግዲህ ላለፉት 2 ዓመታት ሲተገበር የቆየውና በዚህ ሂደት ውስጥ በርካታ የኢንዱስትሪ አንቀሳቃሾች በተጠናከረ መልኩ ወደ ስራ እንዲገቡ የማድረግ ዓላማን ይዞ ነው። እዚህ እንደምንመለከተው የቆዳ ምርቶችም የቀረቡበት እየተመለከትን ነው። በጣም በርካታ የሚባሉ የአቅምን የሚጨምሩ እንደ ሀገር ያሉ በእሴት በመጨመር ረገድ ያሉ ስራዎችም የቀረቡበት ነው። በነገራችን ላይ በዚህ በስተቀኝ የምንመለከታቸው ተቋማት አጋዥ የሚባሉ በኢትዮጵያ ታምርት እንቅስቃሴ ውስጥ በጥናት በምርምር እየደገፉ ያሉ አካላት ናቸው ማለት ነው። ከፊት ለፊቴ ደግሞ እዚህ የምመለከተው የተለያዩ ምርቶች ላይ ትኩረት አድርገው የሚሰሩ ማሽኖች ይታዩኛል። ከእሱ ጋር ደግሞ ጥቂት ቆያለው። ጤና ይስጥልኝ።
እዚህ የምታያቸው የአልሙኒየም ውጤቶች አሉ። እዚህ ጋር ከጀርባ የምታያቸው የአልሙኒየም ውጤቶች አሉ። እነሱም process አድርገን ከ scrap ኦች ነው የምናመርታቸው። እነዚህ scrap ኦች ቀልጠው ወደ አልሙኒየም ingot ወይም የተጋገረ የአልሙኒየም ውጤቶች ይቀየራሉ። እነሱም process በማድረግ ለ heat treatment ይሄንን circle ኦች እናመርታለን። Circle ኦቹ ወደ ተለያዩ ግብአቶች ይቀየራሉ። መጥበሻ የሚሆነው መጥበሻ ይሆናል። የእንጀራ መሶብ የሚሆኑት ወደ እንጀራ መሶብነት ይቀየራሉ።
ይሄኛውስ የምንድን ነው? የምን ማሽን ነው ይሄ የማየው ትልቁ?
የ coffee roasting machine ናቸው። እነዚህ ቡና መቁያ 15 ኪሎ ያክል መቁላት ይችላል። ሙሉ በሙሉ በሀገር ውስጥ የተሰራ ነው። የ EU standard ን የ European standard ማሟላት የሚችሉ ከውጭ የሚገባውን መተካት የሚችል ማሽን ነው። የቡናው ተረፈ ምርት ደግሞ ለ fire starter፣ ይሄ አሁን የ fire starter ናት፣
ለእሳት ማያያዣ ማለት ነው።
እሳት ማቀጣጠያ ናት።
መልካም፣ በጣም አድርጌ ነው የማመሰግነው። በ2016 የኢትዮጵያ ታምርት ኤክስፖ ላይ በጥናትና ምርምር የተለያዩ ደግሞ እዚህ ያለቀላቸውን ቁሳቁሶች ከሀገር ውስጥም አልፈው ኤክስፖርት እስከ ማድረግ ድረስ የደረሱ የተለያዩ ኩባንያዎች፣ የተለያዩ ተቋማት እዚህ ኤክስፖቸውን ማቅረብ ችለዋል። ይህ ኤክስፖ ከዛሬ ከግንቦት 1 ጀምሮ እስከ ግንቦት 5 ድረስ በሚሊኒየም አዳራሽ ክፍት ይሆናል። በዚህ አጋጣሚ ተገኝታችሁ እንድትጎበኙ እንጋብዛለን። እኔ ቀጥዬ የምጎበኝ ይሆናል። መልካም ቆይታ ይሁንላችሁ።
ተመልካቾቻችን እንቀጥላለን። አሁንም ወደ እንግዳዬ ነው መመለሳችሁ። እንግዲህ ቀደም ሲል ስንከታተል ነበር። ሮዛ በተወሰነ መልኩ የ2016 የኢትዮጵያ ታምርት ኤክስፖ ምን ይመስላል የሚለውን ልታስቃኘን ሞክራለች። እንደው ግን ይሄ ኤክስፖ፣ የዘንድሮ ኤክስፖ ምንድን ነው የሚጠበቅበት የሚለውን ደግሞ እርስዎ ያንሱልን እስኪ።
የዘንድሮ ኤክስፖ ከአምናው ጋር ስናነጻጽረው እያደገ የመጣ ነው። አንደኛ በቁጥር አምና ከነበረን 117 ኢንዱስትሪዎች ናቸው። ዘንድሮ ላይ ወደ 210 ኢንዱስትሪዎች ናቸው የተሳተፉት። ከዛ ውስጥ ወደ 80 የሚጠጉ SME ዎች ናቸው። ሌላው የቀረበው ምርት በጣም ጥራት ያለው ምርቶች ናቸው። በተለይ በሀገር ውስጥ አቅም የተመረቱ ማሽነሪዎች እጅግ የሚያስደንቁ ናቸው። ከጥራትም አኳያ አገር ውስጥ ከማምረትም አኳያ የተለያዩ ምርቶች ቀርበዋል። ስለዚህ በምርት የተሻለ ዓለም አቀፋዊ ይዘት እንዲጠብቅ ተደርጎ የተዘጋጀ ነው። ሌላው ከኤክስፖ ጎን ለጎን የተለያየ event ኦች አሉ። ሌላኛው የፎቶ ኤግዚቢሽን አለ። የፎቶ ኤግዚቢሽኑ የኢትዮጵያ ኢንዱስትሪ ከየት ተነስቶ ወዴት እየሄደ ነው የሚለውን የሚያሳይ፣ ከመጀመሪያው ከኢትዮጵያ ኢንዱስትሪ ከተጀመረበት ጀምሮ ሂደት የሚያሳይ አለ። ሁለተኛው በአገር ውስጥ ኢንዱስትሪ አምርተው ምርታቸውን የሚያሳዩ አሉ። የኢንዱስትሪውን ሂደት የሚያሳዩ፣ process የሚያሳዩ አሁንም ያየናቸው አሉ። ሌላው የ panel discussion አለ በየቀኑ። ለምሳሌ ዛሬ ከሰዓት ለምን ኢትዮጵያ ውስጥ invest እናደርጋለን፣ ኢትዮጵያ ያለው እድል ምንድን ነው የሚል የሚመለከታቸው አካላት የተሳተፉ የ panel discussion ተካሂዷል። ነገም ይቀጥላል። ከዛ የሚጠበቀው ዋናው የገበያ ትስስር ነው። በተለይ ኢንዱስትሪዎች እርስ በራሳቸው ይተሳሰራሉ።
ከውጭ ገዢዎች እየመጡ ግዢያቸውን መግዛት ይችላሉ። Order ያደርጋሉ። የኢትዮጵያ ኢንዱስትሪ የደረሰበትን አቅም ይመለከታሉ። ሌላ ለፖሊሲ ግብዓት ለሚሆን የሚችለው አስተያየት ይሰጣሉ። በተለይ ከትምህርት ተቋማት፣ ከዩኒቨርሲቲዎች፣ ከ high school ኦች የሚጎበኙ ኢንዱስትሪ ማለት ምንድን ነው፣ ምርቱንም እያዩ የምርቱን ሂደት ማሽነሪዎችንም ያያሉ። ስለዚህ የገበያ ትስስር ከዛ የሚገኘውን ልምድ ህብረተሰቡ መጥቶ ከጎበኘ ትልቅ አስተዋጽኦ ይኖረዋል የሚል ነው ያለን።
መልካም፣ በጣም ነው የማመሰግነው አቶ ታረቀኝ ቡሉልታ የኢንዱስትሪ ሚኒስትር ዴኤታ፣ ለጊዜዎት እዚህ ድረስ መጥተው ስለሰጡን ማብራሪያ ጭምር አመሰግናለሁ።
እሺ፣ እኔም አመሰግናለሁ እጅግ።
ወደ ሌሎች ዜናዎቻችን ደግሞ እናልፋለን ተመልካቾች። የኮንስትራክሽን ኢንዱስትሪው የሚፈለገውን ውጤት እንዲያሳካ በዘመናዊ አሰራር ሊታገዝ ይገባል ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። በኮንስትራክሽን ኢንዱስትሪው ተግዳሮቶችና የመፍትሄ አቅጣጫ ላይ ያተኮረ የምክክር መድረክ ተካሂዷል። ይድነቃቸው ሰማው ነው ያዘጋጀው። ይመራደም ያቀርበዋል።
በኢትዮጵያ የኮንስትራክሽን ኢንዱስትሪው በማህበራዊ፣ በምጣኔ ሀብት እድገትና በሌሎችም ዘርፎች ጉልህ ሚና እንዳለው ይነሳል። ይሁንና ዘርፉ በተለያዩ ምክንያቶች የሚፈለገውን ውጤት አለማምጣቱ ይገለጻል። ላብነትም ወጥነት አለመኖር፣ ዘመናዊ አሰራር አለመጎልበት፣ ሙስናና ሌሎችም ማነቆዎች እንደሚስተዋሉ ነው የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ባዘጋጀው የምክክር መድረክ ላይ የተመላከተው። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የኮንስትራክሽን ዘርፉ በሀገር እድገት ላይ የራሱ አስተዋጽኦ አለው ብለዋል። አሁን ዘርፉ ያለበትን ተግዳሮቶች በማስወገድ ስኬታማ ማድረግ ያስፈልጋል ያሉት አፈ ጉባኤው ለዚህም የሁሉም አካላት ርብርብ ወሳኝ ነው ሲሉ አሳስበዋል።
የኮንስትራክሽን ኢንዱስትሪው በተለያዩ ተግዳሮቶች እየተፈተነ ያለ እና የሀገር ሀብትም በተለያዩ ምክንያቶች የሚባክንበት ዘርፍ እንደሆነ ደግሞ ሁላችንም የምንገነዘበው ነው። ይህን ችግር ለመቅረፍ መንግስት የኮንስትራክሽን ኢንዱስትሪውን ለማዘመንና ውጤታማ ለማድረግ የረዥም ጊዜ፣ የመካከለኛና የአጭር ጊዜ እቅድ አውጥቶ እየሰራ ይገኛል። ከመንግስትም በተጨማሪ የግሉ የኮንስትራክሽን ድርጅቶች፣ በኮንስትራክሽን ላይ የተሰማሩ የመንግስት ልማት ድርጅቶች እና የዘርፉ ባለሙያዎች የሚጠበቅባቸውን ሚና ለይተው ጉልህ አስተዋጽኦ ደግሞ ማበርከትም ይጠበቅባቸዋል።
በመድረኩም በተሳታፊዎች የተለያዩ ሀሳቦች ተነስተዋል።
እነዚህ ኩባንያዎቻችን በተደራጀ የተበተነውን አቅማቸውን ወደ አንድ አምጥተው በመሰብሰብ ወደ ስራ እየገቡ ይሄ በቶስት ኩባንያ እየተሰራ ያለ የሀገራችንን የኮንስትራክሽን ፕሮጀክት በተቻለ መጠን ሀገራችን የምታመነጨውን ሀብት መጠቀም የሚችሉበትንና ሀገራቸውን መጥቀም የሚችሉበትን ሂደት ማሰብ ይጠይቃል።
ህግ በምክክር ነገር ሲወጣ መሬት ላይ ሲወርድ በጣም ጥሩ ይመጣል። ህግን አለማክበር በሁሉም ደረጃ በኮንስትራክሽን ማለት የከተማ ከተማ ሲኖር ከተሜነት ነው ኮንስትራክሽን በጣም የሚያመጣው ማለት ነው። የገጠሩ አነስተኛ ናቸው። የከተማ መኖር ደግሞ በጋራ መኖር፣ በጋራ ማደግ፣ በጋራ መበልጸግን የሚያመጣ ነገር ነው። ይሄንን ለማድረግ ህግ ማክበር የግድ ይላል።
የኮንስትራክሽን ዘርፉን ለማሳደግ የተለያዩ ተግባራት እየተከናወኑ መሆኑን የተናገሩት በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ በቀጣይም የተጠናከረ ስራ ይሰራል ብለዋል።
በኮንስትራክሽኑ ዘርፍ እስካሁን የተገኙ ውጤቶችን ለማስቀጠል፣ እያጋጠሙ ያሉ ችግሮችን ደግሞ በጥናትና ምርምር እና በእውቀት ላይ የተመሰረተ የመፍትሄ አቅጣጫዎችን ተግባራዊ ለማድረግና ያንን ፋሲሊቴት ለማድረግና የራሱን ሚና ለመጫወት በጣም ቁርጠኛ ነው።
የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ መድረኩ ግብዓት የተገኘበት መሆኑን ገልጸዋል።
በጣም challenged የሆነ ዘርፍ ነው።
ይሄንን ጥያቄ ብቻ ከመጠየቅ በዘለለ ዘርፉን እንዴት እናግዝ ተብሎ በጣም strategic በሆኑ ጉዳዮች ላይ ያውም ዘርፉን የሚመለከታቸው በአካልም actively suffer ም እያደረጉ በሂደትም ደግሞ በውስጡ እየዘለቁ ላሉ scholar ኦች፣ የዘርፉ ባለሙያዎችና ጉዳዩ የሚመለከታቸው አካላት ጋር በጋራ በመነጋገር እንዲህ አይነት መድረክ መፈጠሩ በራሱ ዘርፉን በከፍተኛ ደረጃ የሚያነቃቃና ምናልባትም እኛ ሙሉ በሙሉ ያላየናቸውንም perspective ኦች ማሳየት የሚችል ትልቅ እድል ነው።
የኮንስትራክሽን ኢንዱስትሪ ተግዳሮት፣ መውጫ መንገዶችና የሕግ አውጪው ሚና በሚል መሪ ሀሳብ በተዘጋጀው መድረክ ላይም የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል።
የፌዴራል ተቋማት የሱፐርቪዥን ቡድን ያደረገው የመስክ ምልከታ ለቀጣይ ስራዎች ትምህርት የተወሰደበት ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ላለፉት 15 ቀናት በአዲስ አበባና በክልል ከተሞች የመስክ ምልከታ ሲያደርግ የቆየው የሱፐርቪዥን ቡድን ማጠቃለያ ሪፖርቱን አቅርቧል። አሸናፊ እንዳለ።
ጠቅላይ ሚኒስትር አብይ አህመድ የፌዴራል የሱፐርቪዥን ቡድን ተቋቁሞ መንግስት ትኩረት በሰጣቸው ዘርፎች ላይ የመስክ ምልከታ እንዲያደርግ አቅጣጫ መስጠታቸው ይታወሳል። በዚህም መሰረት 205 አባላት ያሉት 27 የሱፐርቪዥን ቡድን ላለፉት 15 ቀናት በ28 ተቋማት በ39 ዋና ዋና ጉዳዮች አዲስ አበባን ጨምሮ በተለያዩ ክልሎች የመስክ ምልከታ ሲያደርግ ቆይቷል። በጠቅላይ ሚኒስትር ጽህፈት ቤትና በፕላንና ልማት ሚኒስቴር የሚመራው ይህ ቡድን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት የማጠቃለያ ሪፖርቱን አቅርቧል። የመንግስት የልማት እቅዶች በተሳካ ሁኔታ ግባቸውን እንዲመቱ ሊያሻሽሏቸው የሚገባቸው ጉዳዮችም በሪፖርቱ ላይ ተመላክተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የመስክ ምልከታው ለቀጣይ ስራዎች በርካታ ትምህርቶች የተወሰዱበት ነው ብለዋል።
አሁን ከ supervision ኑ እንደምናየው ሁሉም ተቋም ስራ ላይ ነው የሚለውን ማንም ሰው መመስከር የሚችለው ነው። ስለዚህ ስራ እየተሰራ ነው የሚለውን ይወስዳል እና ይሄንን የምንረዳበት ይሄን supervise ባናረግ ያው ዝም ብለን ሪፖርት ብቻ የምናይበት ነገር ስለሚኖር ሁሉም ሴክተር ሁሉም ተቋም ስራ ላይ ነው የሚለውን የሚያሳየን ነው። ሁለተኛው ጥሩ የፈጸምንባቸው እና ወደ ኋላ የቀረንባቸው ተግባራት ደግሞ አሉ። ይሄ በእያንዳንዱ የ supervision እንትን አይታችሁት ከሆነ እነዚህ ጉዳዮች በጣም attention የሚፈልጉ ናቸው። ያው ምክንያታቸውም አብሮ ቀርቦ የበጀት የሚል አለ፣ የሰው ኃይል የሚል አለ፣ የአሰራር ስርዓት የሚል አለ፣ ብዙ ነገር አለ። ግን ዞሮ ዞሮ በደንብ የተፈጸሙ ተግባራት በጣም ጥሩ የሆኑ ካሰብነው እቅድ በላይ የተፈጸሙ ግን ደግሞ በጣም ትኩረት የሚያስፈልጋቸው ተብለው የተቀመጡ አሉ። እነዚህ የለየንባቸው ስለሆኑ supervision ኑ ትምህርት ወስደንበታል።
በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አደም ፋራህ በበኩላቸው የሱፐርቪዥኑ የመስክ ምልከታ ከሀገራዊ ለውጡ ወዲህ የተፈጠሩ መሰረታዊ ለውጦችን ያመላከተ እንደሆነ ተናግረዋል።
የመጀመሪያው የሀገርን ሀብት ከመጠቀም አኳያ በተለይ ከለውጡ ወዲህ መሰረታዊ ለውጥ መጥቷል። ከዚህ ቀደም ብዙ ነገር በመንግስት በጀት ላይ የተንጠለጠለ ነበረ። ባለፉት ዓመታት የሀገር እምቅ አቅምን ከመለየት ያንን በአግባቡ ተጠቅሞ በአጭር ጊዜ ውስጥ ለውጥ ለማምጣት የሚያስችል ስራ ከመስራት አኳያ መሰረታዊ ለውጥ መጥቷል የሚለውን አሳይቶናል። ሁለተኛ መሰረታዊ ለውጥ ያመጣ ነው ከ ICT አጠቃቀም በዲጂታል ኢትዮጵያ አቅጣጫ የተሰሩ ስራዎች የስራ ቅልጥፍናን ከማረጋገጥ፣ ውጤታማነትን ከማረጋገጥ፣ ግልጸኝነትን ከመፍጠር፣ የግልጸኝነት መፈጠር ደግሞ ተጠያቂነት እንዲኖር ትልቅ አስተዋጽኦ ስለሚያበረክት accountability ን በተሟላ መልኩ ለማረጋገጥ transparency ን በሚገባ ማረጋገጥ ይጠይቃል።
የፌዴራል ተቋማት የመንግስት የልማት ግቦች እንዲሳኩ እያስመዘገቡ ያለው ውጤት የሚደነቅ ስለመሆኑ የተናገሩት ደግሞ የፕላንና ልማት ሚኒስትሯ ፍጹም አሰፋ ናቸው።
የ10 ዓመት እቅድን ላይ የተቀመጡ የልማት ግቦችን ከማሳካት አኳያ ጥሩ የሚባል ደረጃ ላይ ነን ያለነው። ይሄ አማካዩን ስነግርሽ ማለት ነው። አንዳንዶቹ ዘርፎች ላይ በጣም ቀድሞ የሄዱ ዘርፎች አሉ። Even 10 ዓመት እቅድ ላይ ከተቀመጠው ግብ ቀድሞ ያሳኩ ዘርፎችም አሉ። አንዳንድ ዘርፎች ጋር ደግሞ በ10 ዓመት እቅድ ያስቀመጥነውን ጋር ለመድረስ ተግዳሮት ያጋጠማቸው እዛ ላይ ያልደረሱ አሉ። በአማካይ ግን በጣም ጥሩ የሚባል አፈጻጸም ደረጃ ላይ ነው ያለነው።
የሱፐርቪዥን ቡድኑ ስራ እንደሚቀጥል ያሳወቁት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተቋማት ወደ ዲጂታል አገልግሎት በመግባት ራሳቸውን የማዘመኑ ስራ ቀዳሚ ስራቸው ሊሆን እንደሚገባ አሳስበዋል።
የአሁኑ ትውልድ የኢትዮጵያ አብዮት ካስገኛቸው ጥቅሞች በመማርና ችግሮቹን ባለመድገም ለሀገሩ አወንታዊ ሚና መጫወት እንዳለበት ምሁራን ተናገሩ። ምሁራኑ ይህን ያሉት በአዲስ አበባ ዩኒቨርሲቲ አዘጋጅነት የኢትዮጵያ አብዮት ትሩፋቶችና የተሻገሩ ዕዳዎች በሚል ርዕስ በተካሄደ የምክክር መድረክ ላይ ነው። ቶማስ ኃይሉ ተጨማሪ አለው።
የቀዳማዊ አጼ ኃይለሥላሴ ዘውዳዊ መንግስትን በማስወገድ የፊውዳል ስርዓት ማብቂያ እንዲሆን ያደረገው የኢትዮጵያ አብዮት ዘንድሮ 50ኛ ዓመት ሞልቶታል። ለመሆኑ ይህ አብዮት ምን ትሩፋቶች እንዲሁም ደግሞ ተግዳሮቶች ነበሩት?
አቶ ዘገየ አስፋው በደርግ ዘመነ መንግስት የመሬት ላራሹ አዋጅን በማርቀቅ እንዲሁም በተለያዩ የኃላፊነት ቦታዎች ላይ ሰርተዋል።
ትውልድ ጊዜ ሳይሆን በቴክኖሎጂ እንትን ያለ ሁሉም ነገር እንትን ያለው ነው።
በአሁኑ ወቅት ደግሞ የሀገራዊ ምክክር ኮሚሽን ውስጥ እየሰሩ ይገኛሉ። እሳቸው እንደሚሉት ከሆነ በኢትዮጵያ የተከሰቱ አብዮቶች የሕዝብ መብት ሲገፈፍ እንዲሁም ጥያቄዎቻቸው ምላሽ ሳያገኙ ሲቀሩ አብዮቶች ሲከሰቱ ነበረ ይላሉ።
የሀብት መብት ሊሆን ይችላል። የመናገርና የመጻፍ መብት ሊሆን ይችላል። የመዘዋወር መብት ሊሆን ይችላል። በነፃነት የመኖር መብት ሊሆን ይችላል። ያ የ66ቱ አብዮት ሆነ ሌላውም ከነዚህ መብቶች ውስጥ ለማረጋገጥ የተደረገ የህዝባዊ ትግል ነው።
የአዲስ አበባ ዩኒቨርሲቲም ዘንድሮ ግማሽ ምዕተ ዓመታት የሞላው የኢትዮጵያ አብዮትን በተመለከተ ከምሁራን ጋር ውይይት አካሂዷል። ምሁራኑም በኢትዮጵያ የተከሰቱ አብዮቶችና ይዘቶቻቸውን አብራርተዋል።
ሰው ሕይወት በመጥፋት የታጀቡ ናቸው። ቀይ ሽብር አለ በዛ በኩል። አሁን ደግሞ እስካሁን ድረስ የሚያስተጋባው መተላለቅ አለ። ግን ልዩነቱ ምንድነው? የመጀመሪያው ፍጅት የፖለቲካ ፍጅት ነበረ፣ በርዕዮተ ዓለም ልዩነት ወይም በመደብ ልዩነት።
በብሔሮች መካከል ሰፊ ልዩነቶች ነበሩ። አንዱ ብሔር ከሌላው ብሔር ራሱን አብልጦ ያያል። ስልጣን ከያዘ ደግሞ የራሱ ብሔርን ያሰባስብ ነበር። ይሄ የተለመደ ነው። እንግዲህ ስልጣንን እንዳይነጠቁ ሲጨነቁ የራሳቸውን እንትን ያሰባስባሉ። ይሄ trend ነበር ኢትዮጵያ ውስጥ።
በኢትዮጵያ በሕዝቦች የተከሰቱ አብዮቶችን ተከትሎ ባስተናገደቻቸው የመንግስት ለውጦችም የተገኙ መልካም አጋጣሚዎችን በመጠቀም እንዲሁም ስህተቶችን ባለመድገም ለቀጣይ ትውልድ መስራት ያስፈልጋል ብለዋል።
ትውልድ ከ50ዎቹ ጊዜ ከነበሩት ትውልዶች እናንተ የተሻለ እውቀት፣ የተሻለ ቴክኖሎጂ ስላላችሁ እነዚህን እውቀቶቻቸውን ሁሉ በመጠቀም የሀገሪቷን ገጽታ በሙሉ ማሻሻል ይጠበቅባቸዋል። እንዴት ይሻሻላል የሚባለው ነገር ቁጭ ብለን በምክክር ይሄ ቢሆን ይሄ ቢሆን ለመለየት የሚቻል ይመስለኛል።
በአብዮቱ ጊዜ ከተማሪዎች ንቅናቄ ጀምሮ መጀመሪያ ዴሞክራሲያዊ ባህሪ ያለው የነበረው ሆኖ እያደር ግን ኢ ዲሞክራሲያዊ የሆነ እርስ በርስ እንኳን መቻቻል የሌላውን ሀሳብ ያለመስማት ነገር እና እስካሁንም ድረስ የዘለቀ ነገር ነው እና ይሄ ከዚህ መውጣት አለብን። ከዚህ አዙሪት መውጣት አለብን። የመቻቻል ባህሪ ማንም ሰው ፍጹም የሆነ የእውነት ይዞታ የለውም። ፍጹም አንድ ሰው ብቻውን ወይም አንድ ቡድን ብቻውን ፍጹማዊ እውነት ሊኖረው አይችልም። በዛኛውም side እውነት ሊኖር እንደሚችልና ይሄ ነው እንግዲህ ካለፈው ከአብዮቱ ዘመንና ከኋለኛውም የጠፋው ባህል ይሄ ነገር ነው።
የአዲስ አበባ ዩኒቨርሲቲ የራስ ገዝ አስተዳደር ከሆነ በኋላም መሰል መድረኮችን በማዘጋጀት የውይይት ባህል እንዲዳብር እየሰራ ይገኛል።
ተመልካቾቻችን፣ አሁን ደግሞ የሜትሮሎጂ ዘገባን ትከታተላላችሁ። ሳምራዊት አበበ ነች አቅራቢዋ።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምዕራብ፣ በሰሜን ምስራቅ፣ በመካከለኛው፣ በምስራቅ፣ በደቡብ ምዕራብና በደቡብ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ድሬዳዋ፣ ጎንደርና ጅማ ዝናብ ተመዝግቧል። በቀጣዮቹ ቀናትም ለበልግ ዝናብ መፈጠር አመቺ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች በምስራቅና በደቡብ ምዕራብ የሀገራችን አካባቢዎች ላይ ይበልጥ ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በምዕራብና መካከለኛው አማራ፣ በምዕራብ መካከለኛ ደቡብና ምስራቅ ኦሮሚያ፣ በጋምቤላ፣ በቤንሻንጉል ጉሙዝ ክልል፣ በደቡብ ምዕራብ ኢትዮጵያ፣ በሲዳማ፣ በማዕከላዊ ኢትዮጵያና በሶማሌ ክልል በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል። በተጨማሪም በደቡብ አፋር፣ በደቡብ ምዕራብ ኢትዮጵያ፣ በሀረርና ድሬዳዋ በ24 ሰዓት ውስጥ ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ያገኛሉ።
ስለሆነም ተመልካቾቻችን ለጎርፍ ተጋላጭ በሆኑ የሀገሪቱ አካባቢዎች ላይ ማህበረሰቡ እንደዚሁም የሚመለከተው አካል ተገቢውን ጥንቃቄ እንዲወስድ ሲል የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ጠቁሟል። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በሐዋሳ፣ አርባ ምንጭ፣ ነቀምትና ሀረር ዝናባማ፣ በአዲስ አበባ ባሌ ሮቤ፣ ጎዴና ሞያሌ ዝናባማ፣ እንደዚሁም በላሊበላ፣ መቀሌና ሰመራ ደመናማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይሄን ይመስል ነበር። መልካም ምሽት።
የውጭ ዜና። በራፋ ወረራ ከተፈጸመ አሜሪካ ለእስራኤል መሳሪያ መላኳን እንደምታቆም ፕሬዚደንት ጆ ባይደን አስታወቁ። በጋዛ የሚገኙት ሆስፒታሎች ያላቸው ነዳጅ የ3 ቀናት ብቻ መሆኑን ደግሞ የዓለም ጤና ድርጅት አስታውቋል። ሰይፉ ገብረ ጻድቅ ዝርዝር አለው።
እስራኤል በደቡባዊ ጋዛ ራፋ መጠነ ሰፊ ጥቃት እንደምትፈጽም ስታስጠነቅቅ ቆይታለች። ራፋ በእስራኤልና በግብፅ መሃል የሚገኝ ግዛት ሲሆን 1.4 ሚሊዮን ገደማ የሚሆኑ ፍልስጤማውያን መኖሪያ ነው። በጋዛ ሰርጥና በግብፅ መካከል የሚገኘው ይህ ስፍራ ለሰብአዊ አቅርቦት ወሳኝ ቦታ ነው። የእስራኤል ወታደሮች ይህን የራፋ መተላለፊያ የተቆጣጠሩት ሲሆን ሀገራቸው እንደዛተችው የአየር ድብደባውን አጠናክራ ቀጥላለች። የእስራኤል መጠነ ሰፊ ጥቃት አሳስቦኛል ያለችው አሜሪካ ልትልክ የነበረውን ቦምብ አስቀርታለች። ከዋሽንግተን ወደ ቴል አቪቭ ይላኩ የነበሩት ቦምቦች ከ1100 ኪሎ ግራም በላይ ክብደት ያላቸው ናቸው። በጉዳዩ ላይ የሀገራቸው መገናኛ ብዙሃን ከሆነው ሲኤንኤን ጋር ቆይታ ያደረጉት ፕሬዚዳንት ጆ ባይደን የተፈራውን ወረራ በራፋ ከፈጸመች አሜሪካ ለእስራኤል የምትልከውን መሳሪያ ታቋርጣለች ሲሉ አስጠንቅቀዋል።
Civilians have been killed in Gaza as a consequence of those bombs.
በጋዛ ሰላማዊ ሰዎች እየተገደሉ ነው። ይሄ የቦምብ ጥቃት ውጤት ነው። ቦምቦቹ በራፋ ለዚህ ዓላማ እንዲውሉ አንፈቅድም። ግልጽ እንዲሆን ፈልጋለሁ። በዚህ ረገድ ድጋፍ እንደማናደርግ።
እግረኛ ጦር በራፋ ማሰማራት የሚለውን የእስራኤል እቅድም ሀገሬ የምትቀበለው አይደለም ብለዋል። ለእስራኤል ሲላክ የቆየው የሀገራቸው የጦር መሳሪያ በጋዛው ጦርነት ፍልስጤማውያን ሲገደሉበት እንደነበርም አልካዱም። የዩናይትድ ስቴትሱ መሪ ፕሬዚዳንት ባይደን የቦምብ አቅርቦቱ ቢገታም የእስራኤልን ደህንነት ለመጠበቅ ግን ሀገራቸው ዝግጁ መሆኗን ነው የተናገሩት። ሀገራቸው የሴኔት አባላት በጉዳዩ ላይ ማብራሪያ የሰጡት የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን ቦምቦቹን እንዳይላኩና እንዲዘገዩ መደረጋቸውን ተገቢ ብለውታል።
እስራኤል በራፋ ከፍተኛ የሚባል ጥቃት መፈጸም አይኖርባትም። በዛ ያሉ ዜጎችን ደህንነት ለመጠበቅና ጥቅም ላይ እንዳይውሉ ቦምብ የጫነ አንድ መርከብ እንዳይንቀሳቀስ አግደናል።
እያካሄደችው ካለው የዘመቻ ፍጥነት አንጻር የቦምቦቹ ተደራሽ አለመሆን እክል ሊፈጥርባት ይችላል ቢባልም እስራኤል በራፋ የተፈራውን ጥቃት ከመፈጸም ግን የምትገታ አትመስልም። የራፋው ነገር ሀገራቸውን እንዳሳሰባት ያስታወቁት የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቴዎ ሚለር ከቦምቦቹ ባሻገር ሌሎች ጉዳዮችንም እያጤንን ነው ብለዋል። ነዳጅ ይገባ የነበረው በራፋ በኩል ነበር። ይህ የነዳጅ መስመር አሁን ተዘግቷል። እስራኤል ስፍራውን መቆጣጠሯን ተከትሎ የዓለም ጤና ድርጅት ዳይሬክተር ጀኔራል ዶክተር ቴድሮስ አድሃኖም በጋዛ የሚገኙ ሆስፒታሎች ያላቸው የነዳጅ ክምችት ለ3 ቀናት ብቻ አገልግሎት እንዲሰጡ የሚያስችል መሆኑ አሳሳቢ ነው ብለዋል።
To run health services in the south.
አሁን በጋዛ ያለው ነዳጅ ለ3 ቀን ብቻ የሚሆን ነው። የዓለም የጤና ድርጅት ለሰብአዊ እርዳታ የሚሆን ግብዓት በመጋዘኖች ውስጥ አሉት። ሆኖም ይህን ለሆስፒታሎች ማቅረብ አልቻልንም።
የጋዛ የጤና አገልግሎት አደጋ ላይ መሆኑን የገለጹት ዳይሬክተር ጄኔራሉ የራፋው ጥቃትና መተላለፊያው በእስራኤል ቁጥጥር ስር መሆኑ እንዳሳሰባቸው ነው የገለጹት። ባለፉት 24 ሰዓታት በራፋው ጥቃት 35 ሰዎች ተገድለዋል። ካለፈው ሰኞ አንስቶ 50 ሺህ ሰዎች ከራፋ ለቀው የወጡ ሲሆን በየሰዓቱም በአማካኝ 200 ሰዎች ናቸው ከራፋ እየወጡ ያሉት። ዘገባው የአልጀዚራ፣ ዊኦንና ኤኤፍፒ ነው።
ፕሬዚደንት ቭላዲሚር ፑቲን ማንም የሩሲያ የደህንነት ስጋት እንዲሆን አንፈቅድም አሉ። ሩሲያ ናዚ ጀርመንን ያሸነፈችበትን 79ኛ ዓመት የድል ቀን አክብራለች። ምዕራባውያን በዓለም ሰላምና መረጋጋት ላይ አደጋ መደቀናቸውን ነው ፕሬዚደንት ቭላዲሚር ፑቲን በድል ቀን ንግግራቸው ያመለከቱት። በኒውክሌር ጦር መሳሪያ ቀዳሚውን ስፍራ በምትይዘው ሩሲያ ደህንነት ላይ ምንም አይነት ስጋት እንዲኖር አንፈቅድም ብለዋል ፕሬዚደንቱ። የሩሲያ የድል ቀን በቀዩ አደባባይ በደማቅ ወታደራዊ ሰልፍ የተከበረ ሲሆን 9,000 የሚሆኑ የመከላከያ ሰራዊት አባላት ተሳትፈውበታል ሲል የዘገበው ዊዎን ነው። ተመልካቾቻችን፣ የኢቲቪ 57 ዜናችን በተከታተላችሁት መልኩ ተጠናቀቀ። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።